የድሬዳዋ አስተዳደር ነዋሪዎች የውጭ ሀገራትን ጣልቃ ገብነት፣ የህወሓትን የውክልና ጦርነት በማውገዝ ባካሄዱት ሰልፍ ላይ የትግራይ ህዝብ ወገናችን ነው፣ ህወሓት በሚያሴረው ሴራ የትግራይን ህዝብ ከኢትዮጵያውያን ወገኖቹ መነጠል አይቻልም፣ ከአሸባሪ ቡድን አፈናና ጭቆና ነፃ እንዲወጣ እየተከፈለ ያለውን መስዋዕትነትና ትግል ለማደናቀፍ በምዕራባውያን የሚደረገውን ርብርብ እናወግዛለን ብለዋል።
እኛ ኢትዮጵያኖች ሰርተን ራሳችንን ማኖር እንችላለን። እኛ ትግራውያን ህዝብም ኢትዮጵያ ስለሆኑ ጁንታን እንዋጋለን።
በጣም ትልቅ ቀን ነው ማለት ያው እኛ አሁን ያው ጁንታውን ለመቃወም ነው የወጣነው፣ እናወግዘዋለን።
እኛ ኢትዮጵያውያን በሀገራችን ሉዓላዊነት ላይ ድርድር የማናውቅ መሆናችንን በአባቶቻችን ደማቅ የደም ታሪክ ለዓለም ያሳየን ህዝቦች ዛሬም ሆነ ወደፊትም ይህ አቋማችን የጸና ነው ያሉት ደግሞ አቶ ዮናስ ገብሩ በድሬዳዋ አስተዳደር የተፎካካሪ የፖለቲካ ፓርቲዎች ህብረት ሰብሳቢ ናቸው።
የሀገር ግዛትና አንድነት ሉዓላዊነት የማስከበር ኃላፊነት የጀግናው የኢትዮጵያ መከላከያ ሰራዊትና ብቻ መሆኑን እኛ የተፎካካሪ ፖለቲካ ፓርቲዎች እናምናለን።
በድሬዳዋ አስተዳደር የሲቪክና ብዙሃን ማህበራት ሊቀመንበር ወይዘሮ ኢፍቱ አባስም ህወሓትና የሚላላካቸው ምዕራባውያን እኛ ኢትዮጵያውያን በሉዓላዊነታችን የማንደራደር ህዝቦች መሆናችንን ሊዘነጉት አይገባም ያሉ ሲሆን ድርጊታቸውም ተቀባይነት የሌለውና የምናወግዘው ነው ብለዋል።
ጣልቃ መግባት ተጽዕኖ ለማሳደር የምታደርጉትን የትኛውንም ጫና አጥብቀን የምንቃወም መሆኑን በዚህ አጋጣሚ መግለጽ እወዳለሁ።
የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር እኛ ኢትዮጵያውያን በውስጥና ከውጭ ጠላቶቻችን የተከፈቱብንን ጦርነቶች ሁሉ በተባበረ ክንድ መክተን የድል አድራጊነት ታሪክ ያለን ህዝቦች ነን ያሉ ሲሆን ይህን የተቃውሞ ሰልፍ ላዘጋጁት የሲቪክና ብዙሃን ማህበራት ምስጋናቸውን ቸረዋል።
ሁሉም ዜጋ ለሀገሩ አምባሳደር በመሆን በተሰማራበት የሥራ መስክ ሁሉ ውጤታማ በመሆን በጥረታችንና በልፋታችንን የአስተዳደራችን ልማትና መልካም አስተዳደር ለማረጋገጥ ሁላችንም ሌት ተቀን ኃላፊነታችን በአግባቡ እንድንወጣ በዚሁ አጋጣሚ ለማስገንዘብ እወዳለሁ።